ሰላም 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 ቤተሰቦች፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልጅ ደህና ናችሁ ወይ? እንዴት ናችሁ? ስራ፣ ጤና፣ ህይወት ሁሉም ሰላም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም ፍቅር ብዝት ትርፍ ይበላችሁ። የምወዳችሁ የማከብራችሁ የቻናል ቤተሰቦች፣ በዛሬ ቪዲዮ ደግሞ ማለት ነው ምግብ ይዤ ብቅ ብያለሁኝ እና ማለት ነው የቻናል ቤተሰቦች፣ በመጀመሪያ ግን ማለት ነው ቻናሌን subscribe አድርጋችሁ ቤተሰብ ሆናችሁ like፣ share ለምታደርጉልኝ፣ ሀሳብ አስተያየታችሁ የምትጽፉልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንዲሁም ለቻናሌ አዲስ የሆናችሁ እህት ወንድሞቼ ማለት ነው subscribe አድርጋችሁ ቤተሰብ እንሆን፣ እኔም ቤተሰብ እሆናለሁ። እና ደግሞ ቪዲዮ ማለት ነው ከመጀመሪያችሁ በፊት like ማድረጋችሁን አትርሱ። እና ማለት ነው አበረታቱኝ፣ ከጎን የሆናችሁ የምታበረታቱኝ እህቶቼ በጣም ነው የማመሰግነው። እና ማለት ነው ሩዝ እንደምናውቀው በተለያየ አይነት ነገር እንሰራለን። እኔ ግን ይህን አይነት ሩዝ ነው የምሰራው ዛሬ። አሁን ሁሉ ነገር አዘጋጅቻለሁ። ወደ አሰራሩ እንሂድ። የሚያስፈልገኝ ስጋ፣ የፈረንጅ ቃሪያ፣ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት በዚህ መልኩ ከትፌዋለሁ ማለት ነው። እንደዚህ አዘጋጅቼዋለሁ ማለት ነው። የፈረንጅ ቃሪያም በዚህ መልኩ ከትፌዋለሁ አዘጋጅቻለሁ። ስጋ አለኝ ማለት ነው። የበግ ስጋ ነው። እና የሚያስፈልገኝ ቅመሞች ደግሞ ደርሴን እና ቅርንፉድ፣ ሄል፣ ወረቅ ጋር ነው ማለት ነው። መጂ ነው ያዘጋጀሁት ማለት ነው። ሌላም መጨመር ይቻላል። ብዙ አይነት ቅመም አለ ማለት ነው። የተፈጨ አይደለም፣ ያው ነጭ ሩዝ ስለሆነ የምሰራው ማለት ነው። የተፈጩ እንትኖች ማለት ነው፣ powder ቅመሞች አያስፈልጉኝም ማለት ነው። በመጀመሪያ ስጋውን ወደ ብረት ድስት አደርግና ማለት ነው ሙቅ ውሃ አደርግበታለሁኝ። ያው እንዳጥበው ማለት ነው። ውስጡ ጮማ ምናምን ነገር ያለው ሁሉ ነገር ማውጣት ስላለብኝ ማለት ነው። እንደዚህ በጋዝ ላይ አደርግና እያማሰልኩኝ ከውስጡ ማለት ነው ቆሻሻው በደንብ እንዲወጣ ማድረግ አለብኝ ማለት ነው። ጓደኞቼ ግን መጀመሪያ ቪዲዮ like በማድረግ ጀምሩልኝ ስወዳችሁ፣ ከወደዳችሁትም like share አድርጉልኝ እና ማለት ነው። እንደምታዩት አያችሁ አረፋው ማለት ነው ከላይ ነጭ ሆኖ ማለት ነው ቆሻሻው በደንብ ይወጣል ማለት ነው። አሁን በማጥለያ ላይ አደርግና ይሄን ብቻ በመገልበጥ ብቻ በቃ ምጥብ አድርጌው ተመልሼ እመጣለሁ ማለት ነው። ይኸውና እንዳያችሁት አጥቤዋለሁ ማለት ነው። አጠንፍፌዋለሁ በማጥለያ ላይ አድርጌ እንደዚህ ስጥብ አድርጌው መጥቻለሁ ማለት ነው። ንጹህ ሆኗል። ይኸው እንደምታዩት ንጹህ ሆኗል ማለት ነው። በመጀመሪያ ሽንኩርቱን ማለት ነው በድስት ላይ አደርገዋለሁኝ። ዘይት አደርጋለሁ የሚበቃኝን ያክል። እኔ ዘይት በነገራችን ላይ አበዛለሁኝ፣ ምክንያቱም ዘይት ከሌለው ማለት ነው ሩዙ ይሰባበራል እና ማለት ነው። ዘይት ይሄን ያክል ያደረኩት እኔ ብዙ አበዛለሁ ዘይት። ዘይት ካደረግነው በጣም ቆንጆ የሚሆነው ሩዙ ማለት ነው፣ አይሰባበርም እና በጣም ጣዕሙ ጥሩ ነው። በሌላ ምግብ ስለማየው ማለት ነው። እኔ ስጋ አልበላም። ስጋ የምበላው አገሬ ስገባ ነው። ሰው ሀገር እኔ እዚህ በልቼ አላቅም፣ አልወድምም ማለት ነው። አገሬ ግን እበላለሁ እውነት እና ማለት ነው። እንዲያርብኝ እንደዚህ በደንብ አድርጌ ማለት ነው እጄ ሳያርፍ በደንብ አቁላለዋለሁኝ። ነጭ ሽንኩርቱንም ጨምሬዋለሁኝ። አሁን በዚህ ላይ አመጣና ስጋውን ነው የማደርገው። አያችሁት አይደለ? ስጋው ራሱ ጽድት ብሏል።
በዚህ ላይ ደግሞ ያመጣና ማለት ነው فلفل أخضر ወይም የፈረንጅ ቃሪያ አደርጋለሁኝ። እንደዚህ በደንብ አድርጌ ምስል አደርገዋለሁ ማለት ነው። ስጋውን አብሬ አቁላለዋለሁ ማለት ነው። አሁን በዚህ ላይ አመጣና ያዘጋጀኋቸውን ቅመሞች ማለት ነው፣ ቅርንፉድ፣ ቀረፋ ወይም ደርሲን፣ ምስማር እና ማለት ነው ሄል ማለት ነው አድርገዋለሁኝ። እንዳያችሁት አደረኩት ማለት ነው። በአንድ ጋር በደንብ ምስል አድርገዋለሁኝ። እንዳያችሁት ነው ከለሩ ራሱ ቅይር እስከሚያደርግ ድረስ ማለት ነው። በደንብ አቁላልቸዋለሁኝ አሁን ማለት ነው። በቃ በደንብ እስኪወጣለት እንትን ተብሏል። አሁን ሙቅ ውሃ ነው አምጥቼ የማደርግበት ማለት ነው። የፈላ ውሃ ነው ብዙ ጊዜ ማለት ነው። የሞቀ ውሃ ብንጠቀም አሪፍ ነው ብዬ አስባለሁኝ። አንደኛ ለፍጥነትም ለጣምም ማለት ነው። ቀዝቃዛ ውሃ ብቻ አላቅም ሲባል እሰማለሁ። ይሄን ያክልም በደንብ እውቀቱም የለኝም። የቻልኩትን ያክል ብቻ ነው የምሰራው ማለት ነው። ውሃ እንደዚህ ጨምሬያለሁ ማለት ነው። አያችሁት አይደለ? ስጋው በደንብ ባይታጠብ ኖሮ ማለት ነው ከላይ አረፋ ይወጣ ነበረ። ከላይ ያለው ምንድነው? ዘይቱ ብቻ ነው ያለውና የሽንኩርቱ ምናምን ሽታው ምናምን በጣም ደስ ይላል እና ማለት ነው። ተመልካቾቼ ክድ እናደርገዋለሁ ማለት ነው። እስከሚበስል ድረስ ማለት ነው እንጠብቀዋለን። ያው ስጋ የታወቀ ነው፣ ጊዜ ይፈጃል። አያችሁት አይደለ? Wow ቆንጆ ሆኗል። ቅመሞቹ ራሱ ማለት ነው ሄል፣ ይሄ ቀረፋ ነው፣ ቅርንፉድ፣ አዎ በእኛ ቅርንፉድ ነው የሚባለው። በዚህ ደርስ እንትን ማለት ነው ሚስማር፣ ሄል፣ ورق غار፣ ይሄ ወረቅ እንትኑ ማለት ቅጠሉ ማለት ነው እና ማለት ነው ለጣሙ ቆንጆ ነው ማለት ነው። እስኪ ከድኛው ትንሽ ላቆየው ማለት ነው። ትንሽ ቀረዋል። በቃ አሁን ይበቃዋል ማለት ነው። እና ሩዜን ማለት ነው የሚበቃኝን ሩዝ አጥቤ በትንሽ ሞቅ ያለ፣ በጣም የሚፈላ ሳይሆን ቀዝቃዛም ሳይሆን መካከለኛ እንትን ያለው ማለት ነው እንትን ብየዋለሁኝ። ዝፍዝፍ አድርጌዋለሁ ሩዙን ማለት ነው። በጣም የሞቀም ከሆነ ሩዙ ይሰባበራል እና ማለት ነው በመካከለኛ በሆነ ሙቀት ያለው ውሃ ነው እንትን ያልኩት ማለት ነው። እስኪ እንየው። አሁን ስጋው በስሏል። በስሏል በቃ። ጨው አልጨመርኩም። ጨው የሚበቃኝን እጨምራለሁ ማለት ነው። በቃ በቂውን ጨምሬያለሁ። ስጋውን አውጥቼ ማለት ነው እንትን ውስጥ መጥበሻ ውስጥ air fry፣ እኔ ብዙ ጊዜ air fry ነው የምጠቀመው ማለት ነው። ምክንያቱም فرن ውስጥ ስናስገባው فرن በጣም ይቆሽሻል ምናምን፣ እሱን መፈግፈግ ማጠብ ማለት ነው። እና air fry ውስጥ ነው የማስገባው ማለት ነው። በዚህ በስጋውን በቀቀልንበት ውሃ ውስጥ ነው ሩዝ የምንጨምረው ማለት ነው። የሚበቃኝን ውሃ ጨምሬያለሁኝ። አሁን እዚህ ጋር ማለት ነው ስጋው ላይ የማደርገው የምጠቀመው ሶስ ማለት ነው እንትን አለኝ። ይሄ ምንድን ነው የሚባለው? ዛፈራን፣ አዎ ዛፈራን ይባላል። ዛፈራን ይቺ ትንሿን ማለት ነው በቃ እንትኑ እና دبس رمان። እንግዲህ ሮማን ወሳኝ ነገር ነው። እንግዲህ አያችኋ፣ دبس رمان የሚበቃኝን ያክል፣ እኔ دبس رمان በጣም እወዳለሁ እና ማለት ነው። ደግሞ አሁን ከስጋው ውሃ ማለት ነው ትንሽ እናደርግበታለን።
እዚህ ላይ ደግሞ ዘይት ዘይቱን ወይም olive oil ምንድን ያደረግነው ዛፈራን፣ دبس رمان ና የስጋውን መረቅ እናደርግና ማለት ነው። እንደዚህ ካማሰልነው በኋላ በእንትኑ ላይ በስጋው ላይ እንደዚህ እናደርገዋለን ማለት ነው። ጣዕሙ ይጣፍጣል ይባላል። እኔ አልቀመስኩትም፣ ይጣፍጣል ስለሚባል ብቻ ነው እና ማለት ነው። ይጣፍጣል ብዬ ከምሰራ አሉ ብዬ ብሰራ ይሻላል። ምክንያቱም ቀምሼው ስለማላቅ እኔ መዋሸትን አልፈልግም ማለት ነው። መጥበሻ ውስጥ air fryer ውስጥ አስገብቼዋለሁ። በእውነት በጣም ይሄ በጣም ፈጣን ነው፣ ቀላል ነው። ሳብ አድርጎ እንትኑን አውጥቶ ብቻ ማጠብ ብቻ ነው። ስለዚህ እኔ ይመቸኛል። ስለዚህ ማለት ነው ውሃ ውስጥ ማለት ነው ስጋው መረቅ ውስጥ ማለት ነው መጅ ጨምሬያለሁኝ። ውሃ ስለጨመርኩኝ ጨው ሊበቃው ስለማይችል አይበቃውም እና ጨውም አሁን ትንሽ ጨምሬያለሁ ማለት ነው። ሩዝ ከማድረጋችን በፊት ጨውን ማስተካከል ስላለብን ነው ማለት ነው። አሁን ማለት ነው ሩዙ እናመጣና እንጨምራለን። እንከድነዋለን ማለት ነው። በቃ እየበሰለ ነው። በቃ እንፋሎቱ ያበስለዋል። በቃ ይሄም ስጋችንም እንትን አለ በሰለልን ማለት ነው። አሁን እንግዲህ ሁሉን ነገር ጨርሰናል። ሳህናችን አቅርበን ማቀራረብ ብቻ ነው የቀረን ማለት ነው። አሁን ስጋችን አምጥተን በሩዙ ላይ እናደርጋለን ማለት ነው። ስራችንን ጨረስን ማለት ነው። ይኸውና እንደዛ አድርገናል ማለት ነው። እንደዚህ የሚያምር ሲያዩት ማለት ነው ጠቆር ያለ ይመስላል፣ ግን አሪፍ ነው እና ማለት ነው። እዚህ ጋር እንትን አለ ሎሚና የባሮ ሽንኩርት ማለት ነው የሽንኩርት ቅጠል የምንለው ማለት ነው አለኝ እና ማለት ነው። ይሄን የሽንኩርቱን ቅጠል ማለት ነው በዚህ ላይ አድርገዋለሁኝ። እና ሎሚውን አድርጌያለሁ ማለት ነው። እና ውድ ቤተሰቦቼ ማለት ነው የዛሬው ቪዲዮ ይሄን ይመስል ነበረ ማለት ነው። ትወዱታላችሁ፣ ሰርታችሁ ሞክሩት። ለሩዝ ሁላችንም አዲስ አይደለንም። ለሩዝ ሁላችንም እንሰራለን። ቀላልና ፈጣን ነው ማለት ነው። ብዙ ጊዜ የምጠቀመው ይሄን ነው እና ቪዲዮ ይሄን ይመስል ነበረ። ውድ ቻናል ቤተሰቦች እንዳያችሁት ይህንን ይመስላል የዛሬው ምግብ ማለት ነው። ከወደዳችሁት like፣ ሌላ ሰው ይጠቅማል ብላችሁ ካሰባችሁ share በማድረግ ማለት ነው ቪዲዮዬን ማለት ነው share ማድረጋችሁን አትርሱ። ውድ ተመልካቾቼ የምወዳችሁ የማከብራችሁ እህት ወንድሞቼ በጣም ነው የማመሰግናችሁ። ቪዲዮዬን ስለምታዩልኝ፣ share ስለምታደርጉልኝ፣ ሀሳብ አስተያየታችሁን ስለምትጽፉልኝ በጣም ነው የማመሰግነው። በጣም በጣም ማለት ነው። እንዲሁም ለቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ብዙ ጊዜ ስለቅ ቪዲዮ እንዲደርሳችሁ notification ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።